ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? እናም ይህን ሰሞን ትንሽ ጠፍቼ ነበር። እናም የጠፋሁባቸው ጥቂት ምክንያቶች ነበሩ። እሰራቸዋለሁ ብዬ ያሰብኳቸው ፕሮግራሞች እንግዲህ በሌላ ሰዎች፣ ማለትም ሙሉ በሙሉም እንኳን ባይሆን ከሌሎች ሰዎች ፕሮግራሞች ጋር በጣም ከምወዳቸው፣ እንደ አርአያም ከማያቸው ሰዎች ጋር እንግዲህ ላለመፎካከርም ሲባል ምናልባት እነዛ ሰዎችን አይቼ ነው እኔም ወደዚህ ስራ መግባት የቻልኩትኝ ማለት እችላለሁ። በጣም ነው የምወዳቸው እና እነሱ በሰሩት ፕሮግራም ምክንያት እንግዲህ ሌላ ነገር ብዙም ላለማብዛት ሲባል እኔም ፕሮግራሞቹን ሳልሰራ ቀርቻለሁ ማለት ነው። ከዚህ በፊት እንግዲህ አርሰናል ከሲቲ ጋር ካደረጉት ጨዋታ በኋላ በኢትሃድ ማለት ነው 2-1፣ 2-2 ከተጠናቀቀው ጨዋታ በኋላ እንግዲህ ድህረ ጨዋታውን ሰርቼ ነበር። ከዛ በኋላ ብዙም እመለስበታለሁ ያልኳቸው ፕሮግራሞች ነበሩ። እናም እንግዲህ እነዛን ፕሮግራሞች በተለያዩ ምክንያቶች ቅድም እንደገለጽኩት በሌሎች ሰዎች ስለተሰሩ፣ ማለትም ደግሞ ብዙ መረጃዎችን ሰብስቤ ነበር። ነገር ግን በሌሎች ሰዎች ስለተሰሩ ድጋሚ መስራት ይሆንብኛል። እናም አንደኛ ደግሞ እንዴ ብዬ እንደምገልጽ አላቅም፣ ግን በቃ በተለያዩ ምክንያቶች ምክንያት ልሰራ አልቻልኩም ማለት ነው። ዛሬ ግን እንደ ፈጣሪ ፈቃድ እንግዲህ ብዙ ፕሮግራሞችን ልሰራ እችላለሁ ማለት ነው። እንግዲህ አሁን ምሳ ሰዓት ላይ ኒውካስትል ከማንቸስተር ሲቲ በሴንት ጄምስ ፓርክ የሚያደርጉትን ጨዋታ እንግዲህ እናያለን ማለት ነው። እናም እንግዲህ ይህንን channel subscribe ያደረጋችሁት አይደለም፣ እውነቱን ለመናገር እናንተም ተስፋ እያስቆረጣችሁ ነው። ይህንን ቻናል እንግዲህ subscribe እያደረጋችሁ እንዲሁም share እያደረጋችሁ በቃ እንብዛ እስቲ፣ ወደ ጨዋታው እንሂድ እስኪ። እንግዲህ ዛሬ ቅዳሜ ማንቸስተር ሲቲ ከሜዳ ውጪ ነው ኒውካስትልን የሚገጥመው። እናም በጨዋታ ላይ እንግዲህ ሮድሪን ሳይዝ ነው እንግዲህ ማንቸስተር ሲቲ ይህንን ጨዋታ የሚያደርገው። እንግዲህ ማንቸስተር ሲቲ ካለ ሮድሪ የሚያደርጋቸውን ጨዋታዎች እንደሚሸነፍ ደግሞ ታሪኮች ይገልጹልናል። ባለፈው ዓመት ካለ ሮድሪ ባደረገው አምስት ጨዋታዎች እንግዲህ ማንቸስተር ሲቲ አራቱን ብቻ ነበር አራቱን ተሸንፈው እንግዲህ አንዱን ጨዋታ ብቻ ነበር ከሉተን ታውን ጋር አቻ የወጣው፣ ሉተን ታውንን ብቻ ነበር ያሸነፈው ማንቸስተር ሲቲ። እናም እንግዲህ የፔፕ ጋርዲዮላ ቡድን ካለ ሮድሪ ዛሬስ መቋቋም ይችል ይሆን ወይ? እናም እንግዲህ እኔ የሚገርመኝ አንድ ነገር ቢኖር በማንቸስተር ሲቲ ቤት ሮድሪን የሚተካ ተጫዋች የለም። ምናልባት በቦታው የዓለማችን ምርጥ ነው በዚህ ሰዓት ላይ። እናም ሮድሪን ተክቶ የሚገባው ደግሞ ማቴዎ ኮቫቺች ነው። ማቴዎ ኮቫቺች ደግሞ የበለጠ passer ነው። ሮድሪም passer ነው፣ ግን ከማቴዎ ኮቫቺች የበለጠ ሮድሪ passer ነው። ነገር ግን ሮድሪ destroyer መሆን ይችላል። ማቴዎ ኮቫቺች ደግሞ ከእድሜውም አንጻር እናም አካላዊ መድከሞችም አሉበት። ዛሬ ከጆይሊንተን እና ከብሩኖ ጊማሬሽ ጋር እንግዲህ ሁለቱ ግዙፍ አማካዮች እንግዲህ በኒውካስትል ይገኛሉ። እንዲሁም እንግዲህ ሲቲ ሮድሪ እስከ ውድድር ዘመኑ መጨረሻ የማይመለስ ከሆነ ብሩኖ ጊማሬሽን ከኒውካስትል ዩናይትድ የመውሰድ ሀሳብ እንዳለው እንግዲህ ብዙ መረጃዎች እየጠቀሱ ይገኛሉ በዚህ ሰዓት ላይ። ሆኖም እንግዲህ የዛሬውን ጨዋታ ኦፕታ ሲገምት ማንቸስተር ሲቲ እንግዲህ ጨዋታውን የማሸነፍ 56% እድል አላቸው ማለት ነው። እንግዲህ ማንቸስተር ሲቲን ጨዋታ ሊያሸንፍ ይችል የሆነው የሚለውን እናያለን ማለት ነው። ዛሬ ሲቲ እንግዲህ በኒውካስትል ዩናይትድ ላይ በጣም ብዙ ጥሩ ሪከርዶች አሉት ማለት ነው። 31 ጨዋታዎች አሸንፏል በፕሪሚየር ሊጉ፣ 101 ጎሎቹን ደግሞ ኒውካስትል ላይ ማስቆጠር ችሏል። ይህም እንግዲህ በፕሪሚየር ሊጉ ከየትኛውም ክለብ በላይ ማንቸስተር ሲቲ ኒውካስትል ላይ ግቦችን እንዳስቆጠረ ነው ታሪክ የሚነግረን። ኤርሊንግ ሃላንድ ደግሞ በአንድ የፕሪሚየር ሊግ የውድድር ዘመን እንግዲህ በስድስት ተከታታይ ጨዋታዎች እንግዲህ ጎል ለማስቆጠር ነው እየጣረ የሚገኘው። ከዚህ በፊት እንግዲህ አንድ ተጫዋች ብቻ ነው ይህንን ያደረገው ማለት ነው። በማንቸስተር ሲቲ ስድስት ተከታታይ የመክፈቻ ጨዋታዎች ላይ ግብ በማስቆጠር ሃላንድ ደግሞ ሁለተኛው ተጫዋች ሊሆን እየተቃረበ ነው። ማንቸስተር ሲቲ እንግዲህ ከአርሰናል ጋር ባደረገው ጨዋታ እንግዲህ 2-2 ተለያይቶ ነው ወደዚህ ጨዋታ የሚመጣው። እናም በጨዋታ ላይ እንግዲህ ብዙ ነገሮች ብለንበታል። እናም ሲቲ እንግዲህ ከዚህ ጨዋታ መከፋት በኋላ በሲቲ ቤት እንግዲህ ቁጭት እንዳለ ይታመናል። ከአርሰናል ጋር አቻ በመውጣታቸው፣ በተለይ ደግሞ አርሰናል ጨዋታውን እንግዲህ ያደረገው ከሊያንድሮ ቀይ ካርድ በኋላ ቢያንስ ከ50 ለላቁ ደቂቃዎች እንግዲህ በ10 ተጫዋቾች ነበር አርሰናል ጨዋታውን ማድረግ የቻለው። እናም እንግዲህ ዛሬ ማንቸስተር ሲቲ ከኒውካስትል ጋር ደግሞ ከሜዳ ውጪ ነው ይህንን ጨዋታ የሚያደርገው። የኒውካስትል የፊት መስመር ተጫዋቾች ደግሞ ምን ያክል ፈጣኝ እንደሆኑ፣ ምን ያክል dribbler እና ጎል መፍጠር እንደሚችሉ የምናውቀው ነው። እንግዲህ ዛሬ እሱም የሚጠበቅ ጉዳይ ነው የሚሆነው። ምክንያቱም ካለ ሮድሪ እንግዲህ የመሀል ሜዳውን ማቴዎ ኮቫሲች ይቆጣጠረዋል። ለዚያውም ደግሞ ከብሩኖ ጊማሬሽ እና ከጆሊንተን ከግዙፎቹ አማካዮች ጋር ይፋጠጣል እና ይህንን ፍልሚያ ያሸንፋለሁ የሚለው ነገር እንግዲህ ይጠበቃል። ሁልጊዜ እንግዲህ የሚተማመኑበት ሮድሪ በ ACL ጉዳት እስከ ውድድር ዘመኑ መጨረሻ እንደማይኖር ነው የሚታሰበው። በዚህ የውድድር ዘመን እንግዲህ ከአትሌቲኮ ማድሪድ ከመጣበት ከ2019 ጀምሮ እንግዲህ ስፓኒሹ እንግዲህ ሮድሪ ስፔናዊው ተጫዋች እንግዲህ በሲቲ ቤት እንግዲህ እሱ እያለ ሲቲ የመሸነፍ እድሉ 11% ብቻ ነው። ካለሱ ግን 24% ሲቲ የመሸነፍ እጣ ይጋረጥበታል ማለት ነው። እናም እንግዲህ ካለ ሮድሪ ምን ያክል እንደሚጎዳ ከ11% ወደ 24% የሚሄድ ይሆናል ማለት ነው የማንቸስተር ሲቲ የማሸነፍ ንጻሬ። እንግዲህ የፔፕ ጋርዲዮላ ቡድን ካለሱ ባደረጋቸው ያለፉት አምስት ጨዋታዎች ካለ ሮድሪ ማለት ነው አራቱን ተሸንፈዋል። አንዱን ብቻ ነው ያሸነፉት ከሉተን ታውን ጋር። ሮድሪ ግን እያለ ባለፈው የውድድር ዘመን እንግዲህ እንደምናስታውሰው አንድ ጨዋታ ብቻ ነው የተሸነፉት። እሱንም ጨዋታ እንግዲህ በሙሉ 90 ደቂቃ ሳይሆን በሪያል ማድሪድ በመለያ ምት ማለትም በፍጹም ቅጣት ምት ተለያይተው የተሸነፉበት ጨዋታ ብቻ ነው መነሳት የሚችለው ማለት ነው። የመሀል ሜዳ ተተኪው እንግዲህ ማቴዎ ኮቫቺች በአርሰናሉ ጨዋታ ላይ ጥሩ እንቅስቃሴዎችን ማድረግ ችሏል። እንግዲህ ሮድሪን ተክቶ ነው የገባው። እናም ይበልጥ technically በጣም ጥሩ ተጫዋች ነው ማቴዎ ኮቫሲች። ነገር ግን እንግዲህ የጆን ስቶንስ ዘግይቶ ያቺን ጎል ማስቆጠር ነው ሲቲን አንድ ነጥብ ይዞ እንዲወጣ ያደረገው። ከሮድሪ መውጣት በኋላም ነው አርሰናል እንግዲህ በሪካርዶ ካላፊዮሪ ድንቅ ግብና በገብርኤል ማጋሌሽ የጭንቅላት ግብ ወይም ደግሞ የቴስታ ግብ እንግዲህ 2-1 መምራት ችሎ ነበር ጆን ስቶንስ እስከሚያስቆጥር ድረስ። እናም እንግዲህ ሮድሪ አለመኖሩ ብዙ ነገሮችን ከሲቲ እንደሚያጎድል ነው የሚታሰበው ማለት ነው። እናም እንግዲህ ኤርሊንግ ሃላንድ ቀደም ብሎ በሲቲ ቤት እንግዲህ 105 ጨዋታዎችን አድርጎ 100ኛ ጎል ላይ ደርሷል ማለት ነው። ይህም እንግዲህ በአውሮፓ ካሉት ከየትኛውም በአንድ ክለብ ውስጥ 105 ጨዋታዎችን አድርጎ 100ኛ ጎል በማስቆጠር እንግዲህ ከክርስቲያኖ ሮናልዶ ጋር ነው መነጻጸር የሚችለው ማለት ነው ኤርሊንግ ሃላንድ። በዚህ የውድድር ዘመን እንግዲህ በአምስት የሊግ ጨዋታዎች 10 ግቦችን ነው ኤርሊንግ ሃላንድ ማስቆጠር የቻለው። በውድድሩ መክፈቻ እንግዲህ ከጀመረበት ጊዜ አንስቶ እስካሁን ድረስ የመጀመሪያዎቹ 10 ጎል ላይ ለመድረስ እንግዲህ ቢያንስ ስድስት ጨዋታዎች የትኛውንም ተጫዋች አስፈልጓል ማለት ነው። ኤርሊንግ ሃላንድ ግን በአምስት ጨዋታዎች 10 ግቦች ላይ ደርሷል ማለት ነው። ሰርጂዮ ኩን አጉዌሮ እንግዲህ በ2019-20 ለሲቲዝንስ ይህን ካደረገ በኋላ፣ ማለትም በተከታታይ በስድስት ጨዋታዎች ግብ ካስቆጠረ በኋላ፣ ኤርሊንግ ሃላንድ እንግዲህ ይቺን ታሪክ ደግሞ ለመጋራት አላማ አድርጎ ነው ወደ ሜዳ ሊገባ የሚችለው ማለት ነው ዛሬ ማለት ነው። ሲቲዎች እንግዲህ ካለ ሮድሪ የሚያደርጉትን ጨዋታ በቁጭት ተጫውተው እንደሚያሸንፉ ይጠበቃል ማለት ነው። ዳን በርን እና ፋቢያን ሸር እንግዲህ በቅዳሜው የመጀመሪያው ጨዋታ ላይ እንግዲህ ሃላንድን በሴንት ጄምስ ፓርክ ለማቆም እንግዲህ እጅግ በጣም ብዙ ፈተና ይጠብቃቸዋል ማለት ነው። እንኳንም ሃላንድን ቀርቶ ከፉልሃም ጋር እንግዲህ እንዴት በጣም ተበልጦ እንደተሸነፈ አይተናል። ኒውካስትል ምናልባት በሜዳው ፊት በደጋፊዎቹ ፊት የሚያደርገው ጨዋታ በመሆኑ ሊያሸንፍ ይችል ይሆናል። ግን እንግዲህ ከሃላንድ ጋር የሚያደርጉትን ጨዋታ እኔ አስቤዋለሁ፣ እስካሁን እያሰብኩት ነው። ግን ያቆሙታል የሚለው ነገር እስካሁን እያስገረመኝ ነው ዳን በርንና ፋቢያን ሸር። ምክንያቱም እንግዲህ በፉልሃም እንዴት እንደተሸነፉ እናስታውሳለን። 3-1 በማርኮ ሲልቫ ቡድን እጅግ በጣም ተበልጠው ነበር እንግዲህ በፕሪሚየር ሊጉ የተሸነፉት። እናም እንግዲህ ብሩኖ ጊማሬሽ እና ጆይሊንተን እንግዲህ ሮድሪ የሌለበትን የመሀል ሜዳ እንደሚበልጡ እንግዲህ ነው የሚጠበቀው። ዛሬ መሀል ሜዳውን እንደሚቆጣጠሩ ይጠበቃል እነዚህ ሁለት ተጫዋቾች። ኤዲ ሃው እንግዲህ ባለፈው ጨዋታ በፉልሃም ከሜዳ ውጪ 3-1 በክራቫን ኮቴጅ እንደተሸነፉ የምናስታውሰው ነው የሚሆነው ማለት ነው። በእርግጥ እንግዲህ ኒውካስትል በሜዳው ባደረጋቸው ያለፉት 10 የፕሪሚየር ሊግ ጨዋታዎች ሽንፈት አስተናግዶ ስድስት አሸንፎ አራቱን አቻ ወጥቷል። ሽንፈት አላስተናገደም ባለፉት 10 ጨዋታዎች። እናም ደግሞ በ May 2023 እንግዲህ ከሌስተር ጋር 0-0 ከተለያየ በኋላ ኒውካስትል ማለት ነው በሜዳቸው ባደረጓቸው 21 የነጥብ ጨዋታዎች ማለት ነው ጎል ማስቆጠር ችሏል ኒውካስትል። ይህም እንግዲህ ከማንቸስተር ሲቲ ጋርም በሚያደርጉት ጨዋታ ላይ እንግዲህ ጎል ያስቆጥራሉ የሚለው ነገር እጅግ በጣም ተጠባቂ ነው የሚሆነው ማለት ነው በዛሬው እለት ማለት ነው። እንግዲህ ያንን የነጥብ ማስቆጠር ሂደት እንግዲህ ወይም ደግሞ ግቦችን በተከታታይ በማስቆጠር በሜዳቸው ዛሬ ከሲቲ ጋር በሚያደርጉት ጨዋታ ይህንን ጎል የማስቆጠር ሪከርዳቸውን አሁንም ይደግሙት የሆነው የሚለው ነገር እንግዲህ በጣም ተጠባቂ ነው የሚሆነው ማለት ነው። ባለፈው እንግዲህ ዳን በርን ነበር ብቸኛዋን ግብ ያስቆጠረው ለኒውካስትል። እንግዲህ የክንፍ ተጫዋቹ ለኒውካስትል ባደረጋቸው አራት የፕሪሚየር ሊግ ጨዋታዎች እንግዲህ በእያንዳንዱ ጎል ወይም assist አድርጓል ማለት ነው። ሶስት ጎልና አንድ assist አለው ዳን በርን አሁን በፕሪሚየር ሊጉ ማለት ነው። ይቅርታ፣ ሃርቪ ባርንስ ማለት ነው። ሃርቪ ባርንስ በፕሪሚየር ሊጉ እንግዲህ ሶስት ግብና አንድ assist አለው። በየትኛውም ጨዋታ ጎል ወይም assist እያደረገ ነው እየወጣ የሚገኘው በዚህ ሰዓት ላይ። እንግዲህ ይህም ከየትኛውም የነጥብ ጨዋታ ላይ እንግዲህ የራሱ ምርጥ ሪከርድ ነው ማለት ነው። ጎል assist እያደረገ መሄድ። በአጠቃላይ እንግዲህ ሃርቪ ባርንስ ለኒውካስትል በየ87 ደቂቃው አንድ ጎል ወይም አንድ assist ማድረግ ይችላል ማለት ነው። እንግዲህ በዚህ የውድድር ዘመን ስምንት ጎሎችና አራት assist ኦች አድርጓል። ማለትም በ pre-season ም ጨምሮ ማለት ነው። በ1042 ደቂቃ ውስጥ ነው እንግዲህ ስምንት ጎልና አራት assist ማድረግ የቻለው። የክለቡ ምርጥ ነው። እንግዲህ ይህም ማለት ከ1000 ደቂቃው በላይ በመጫወት ብዙ ግቦች ላይ በመሳተፍ፣ ነገር ግን እንግዲህ በፕሪሚየር ሊጉ መሪዎች ላይ ያንን ተከታታይ ያለውን የሃርቪ ባርንስ ጥሩ ሪከርድ ሲቲ ላይ ይደግመዋል ሊሆነው እኔ እንጃ። እሱ አብረን የምናየው ይሆናል። እንግዲህ ከጥቂት ሰዓታት በኋላ ምናልባት ሲቲ ላይ ሊያስቆጥር ይችል ይሆናል። ግን ደግሞ የሲቲ የተከላካይ መስመር ሮድሪም ቢጠፋ ሮድሪም ቢኖር ይህንን የሚያክል የሚናቅ አይነት የተከላካይ መስመር አይደለም ማለት ነው። ሲቲ እንግዲህ ባለፉት 28 የሊግ ጨዋታዎች ሽንፈት አላስተናገዱም። እንግዲህ 23 ጨዋታዎችን አሸንፈዋል፣ አምስት ጨዋታዎችን ደግሞ አቻ ወጥተዋል። ከነዚህ ጨዋታዎች ውስጥ እንግዲህ 24ቱን ጨዋታዎች በ2024 የተደረጉ ናቸው። እንግዲህ በዛሬው የቅዳሜ ጨዋታ ላይ እንግዲህ ሲቲ የሚያሸንፍ ከሆነ 26 ጨዋታዎችን እንግዲህ ቼልሲ ነበር ከዚህ በፊት ማሸነፍ የቻለው በአንድ የ calendar አመት ማለት ነው። እናም እንግዲህ ቼልሲ በ2008 ይህንን ካደረገ በኋላ በአንድ የ calendar አመት ሲቲ ይህንን ታሪክ ይጋራው የሆነው እሱ የሚጠበቅ ነው የሚሆነው ማለት ነው። እንግዲህ ቼልሲ በ2008 ላይ እንግዲህ 26 ጨዋታዎችን በአንድ የ calendar አመት ሳይሸነፍ ዘልቋል ማለት ነው። ሲቲ 24 ደርሷል። ዛሬ የማይሸነፍ ከሆነ 25ኛውን በቀጣይ ሳምንት በሚያደርገው ጨዋታ ደግሞ የሚያሸንፍ ከሆነ ወይ አቻ የሚወጣ ከሆነ ከቼልሲ ጋር ሪከርድ የሚጋራ ይሆናል ማለት ነው ማንቸስተር ሲቲ። ኒውካስትል ከማንቸስተር ሲቲ እንግዲህ ከዚህ በፊት በተገናኙበት ጨዋታዎች እንግዲህ ስናስታውስ ኒውካስትል እንግዲህ ማንቸስተር ሲቲን ከማንቸስተር ሲቲ ጋር ካደረጋቸው 33 የፕሪሚየር ሊግ ጨዋታዎች እንግዲህ አንዱን ብቻ በማሸነፍ በጥር 2019 እንግዲህ በራፋኤል ቤኒቴዝ ስር ነበር 2-1 በሆነ ውጤት ሲቲ ማሸነፍ የቻለው። ከዛ በኋላ ሲቲን አሸንፎ አያውቅም። ምናልባት ሲቲን መርቶ ሊሆን ይችላል፣ ግን እስካሁን አሸንፎ አያውቅም። በእርግጥ እንግዲህ ማንቸስተር ሲቲ በፕሪሚየር ሊግ ታሪክ ከየትኛውም ተጋጣሚያቸው በላይ በኒውካስትል ላይ ብዙ ጨዋታዎችን አሸንፈዋል ማለት ነው። ማለትም ካደረጓቸው ጨዋታዎች አንጻር 31 ጨዋታዎችን አሸንፈዋል። ከሜዳዎች ውጪ 12 ጨዋታዎችን አሸንፈዋል። እናም ብዙ ጎሎችን ደግሞ አስቆጥረዋል ማለት ነው። ኒውካስትል ዩናይትድ ላይ 101 ግቦችን ማንቸስተር ሲቲ ማስቆጠር ችሎ ነበር ማለት ነው። ሲቲ እንግዲህ ሲቲና ኒውካስትል ባደረጉት የመጨረሻ ጨዋታ እንደምናስታውሰው በርናርዶ ሲልቫ ሲቲን መሪ አድርጎ ነበር። ቢሆንም ግን አሌክሳንደር አይዛክ እና አንቶኒ ጎርደን እጅግ በጣም ውብ በሆኑ ግቦች፣ እንግዲህ የበርናርዶ ሲልቫም ግብ እጅግ በጣም ድንቅ ግብ ነበረች። እንደምናስታውሰው በተረከዝ ያስቆጠራት ግብ ነበረች። እናም አሌክሳንደር አይዛክ እና አንቶኒ ጎርደን 2-1 ኒውካስትል እንዲመራ አድርገው ነበር። ቢሆንም እንግዲህ ኬቨን ደብሮይን በጉዳት ከሜዳ ርቆ ነበር። እናም ከጉዳት ሲመለስ እንግዲህ ሲቲዎችን አቻ አድርጎ ነበር። እናም እንግዲህ በመጨረሻ ደቂቃ በኬቨን ደብሮይን ድንቅ pass ወይም ድንቅ assist እና በኦስካር ቦብ ድንቅ ግብ ደግሞ ሲቲ 3 ነጥብ ይዞ ወጥቷል ማለት ነው ከሴንት ጄምስ ፓርክ። እንግዲህ ይቺን ጨዋታ ሁላችንም የምናስታውሳት ይመስለኛል። በተለይ ደግሞ በርናርዶ ሲልቫ ጨዋታ ላይ ተቀይሮ ጨዋታ መሪ ካደረጋቸው በኋላ አንቶኒ ጎርደን እና አሌክሳንደር አይዛክ ያገቧቸው ድንቅ ግቦችንም የምናስታውስ ነበር የሚመስለኝ። እናም ኬቨን ደብሮይን እያንዳንዱ ግቦች በዚህ ጨዋታ ላይ ለእኔ አምስቱም ግቦች እጅግ በጣም ድንቅ ነበሩ። የአምስቱም ተጫዋቾች ግቦች ማለት ነው። በተለይ ኬቨን ደብሮይን የጨዋታው ኮከብ ነበር፣ ተቀይሮ ገብቶ ነበር ያንን ማድረግ ችሎ የነበረው። እናም እንግዲህ ሲቲ ኒውካስትል አንዳንድ ነገሮችን ስንመለከት፣ ማለትም ቁጥራዊ መረጃዎችን፣ የኦፕታ super computer እንግዲህ ማንቸስተር ሲቲ ይህንን ጨዋታ 56% እንደሚያሸንፍ ነው የሚጠበቀው። እናም ኒውካስትል 21% እንደሚያሸንፍ ገምቷል። ሌላውን የተቀረውን percent ደግሞ አቻ እንደሚወጡ ነው የገመተው። እንግዲህ ከዛሬ ጨዋታ በፊት እንግዲህ ከአርሰናል ጋር ባደረጉት ጨዋታ 2-2 በመለያየታቸው እንግዲህ አርሰናል ዋንጫውን የማሸነፍ እድሉ 13.8% ሆኖ ከፍ ብሏል ማለት ነው። ማንቸስተር ሲቲ ደግሞ 80.2%። ይህም እንግዲህ የማንቸስተር ሲቲ የውጤት ዓላማ ወይም ደግሞ ውጤቱ መቼም እንደማይቀያየር የምናውቀው አሁን ራሱ ፕሪሚየር ሊጉን የማሸነፍ 80.2% እድል ተሰጥቶታል በኦፕታ super computer ማለት ነው። ይህን አንዳንድ ሰዎች ሊቃወሙት ይችሉ ይሆናል፣ ግን ደግሞ የትኛውም ብዙ ሰዎች የሚስማሙበት አይነት ነገር ነው። ኒውካስትል ግን እንግዲህ 18.4% top six እንደሚገባ ነው ኦፕታ መገመት የቻለው ማለት ነው። እናም እንግዲህ የጨዋታው አንዳንድ ነገሮችን ስናነሳ በዛሬ ጨዋታ ላይ እንግዲህ ጃክ ግሪሊሽ ወደ ቋሚ አሰላለፍ እንደሚገባ ነው የሚታሰበው። ምክንያቱም ካለፈው ጨዋታ በኋላ እንግዲህ ግዴታ መግባት ያለበት ነው የሚመስለው። ምክንያቱም እንግዲህ የሚገርም አቋም ነበር ጃክ ግሪሊሽ ከአርሰናል ጋር በተደረገው ጨዋታ ሳይዘናጋ ነው ግብ ማስቆጠር ችሎ የነበረው። በሱ ምክንያት ነው እንግዲህ ማንቸስተር ሲቲ 3 ነጥብ ይዞ የወጣው ባደረጋቸው ቅያሬዎች ማለት ነው። እናም በዛሬው ጨዋታ እድል እንደሚሰጠው ይታሰባል። እናም እንግዲህ የሲቲ አሰላለፍ ሊሆን የሚችለው ኤደርሰን፣ ሩበን ዲያዝ እና አካንጂን በመሀል አጣማሪነት እንዲሁም ደግሞ ወከርና ግቫርዲዮል ቀኝና ግራውን ኮሪደር ይይዙታል። እናም ማቴዎ ኮቫሲች 6 ቁጥሩን፣ ኢልካይ ጉንዶጋን እና በርናርዶ ሲልቫ። እንግዲህ የመሀል ሜዳውን ስንመለከት ራሱ እጅግ በጣም በልምድ የላቁ ተጫዋቾች ናቸው። በተለይ በቴክኒኩም ላቅ ያሉ ተጫዋቾችን ነው ሲቲ የሚጠቀመው፣ ማቴዎ ኮቫሲች፣ ጉንዶጋን እና በርናርዶ ሲልቫ ማለት ነው። እንዲሁም እንግዲህ በፊት መስመሩ እጅግ በጣም ጥሩ እንቅስቃሴን እያደረገ ሶስት assist ኦች ላይ የደረሰው ሳቪኒሆ አሉት። እንግዲህ ማንቸስተር ሲቲ ይህ ልጅ ሪያድ ማሬዝን ራሱን ነው የሚመስለው። የሚለብሰውም ቁጥር ሪያድ ማሬዝን ነው። አጨዋወቱም የሪያድ ማሬዝ አይነት አጨዋወት ነው ማለት ነው። ሳቪኒሆ ድንቅ ብራዚላዊ ነው። እናም እንግዲህ የመጀመሪያ ጎሉን ግን እስካሁን እንግዲህ ማስቆጠር አልቻለም። መቼ ነው የሚያስቆጥረው? እኔ በጉጉት እየጠበቅኩት ነው የምገኘው። ምን አይነት super talent እንደሆነ እንግዲህ super talent እንደሆነ እያየነው ነው ሳቪኒዮ። እንዲሁም እንግዲህ ጃክ ግሪሊሽን ደግሞ በግራ፣ ሳቪኒዮን በቀኝ፣ ኤርሊንግ ሃላንድን ደግሞ እንግዲህ የማይበገረውን አጥቂ፣ አርሰናል ላይም ግብ ያስቆጠረውን ገብርኤልና ዊሊያም ሳሊባንም ጭምር እንግዲህ አልፎ ግብ ያስቆጠረው፣ ማለትም በአርሰናሉ ጨዋታ ግብ ያስቆጠረው ኤርሊንግ ሃላንድ በ9 ቁጥር እንደሚገባ ግምታዊ አሰላለፍ ወጥቷል ማለት ነው። እንግዲህ በጨዋታው ላይ ሃላንድ ዛሬም ግብ የሚያስቆጥር ከሆነ ቅድም እንዳልኩት ነው በስድስት ተከታታይ ጨዋታዎች እንግዲህ ለማንቸስተር ሲቲ የመክፈቻ ጨዋታዎች በስድስት ተከታታይ የመክፈቻ ጨዋታዎች ግብ ማስቆጠር ሌላ ታሪክ ይሰራል ማለት ነው። እንግዲህ በባለሜዳዎቹ ወይም በኒውካስትል በኩል ስንመለከት እንግዲህ ኒክ ፖፕ እንዲሁም ዳን በርን እና ፋቢያን ሼርን ነው በመሀል የሚጠቀሙ፣ ማለትም በመሀል ተከላካይነት፣ እንዲሁም ደግሞ ኬሊ እና ቲቭሌርሜንቶን ነው እንግዲህ በቀኝና በግራ የሚያሰልፈው። እንዲሁም ደግሞ ብሩኖ ጊማሬሽ፣ ጆሊንተን እና ሎንግስታፍን ይጠቀማል። እነዚህም እንግዲህ በጣም ላቅ ያሉ በተለይ ደግሞ በጉልበት ደረጃ ስናያቸው በአካላዊ ፍትጊያዎች እጅግ በጣም የሚችሉ ተጫዋቾች ናቸው። እንዲሁም እንግዲህ ሃርቪ በርንስን እና አንቶኒ ጎርደንን በክንፍ ላይ የሚጠቀም ይሆናል በግራና በቀኝ። እንግዲህ ጎርደን ዘንድሮም ጥሩ አጀማመር እያደረገ ነው የሚገኘው። ሃርቪ በርንስም እንዲሁ እንግዲህ ቅድም እንደገለጽኩት አራት የጎል ተሳትፎችን አድርጓል ማለት ነው። እንዲሁም እንግዲህ በደም ኤርትራዊ የሆነውን ማለትም የኒውካስትል ጨራሽ አጥቂ የሆነው እንግዲህ አሌክሳንደር አይዛክ ደግሞ በ9 ቁጥርነት እንደሚጀምሩ ይጠበቃል ማለት ነው። እናም እንግዲህ በጨዋታው ላይ እነዚህ ነገሮች ካነሳን አንጻር በቂ ይመስለኛል። ሆኖም እንግዲህ ቅድም መግቢያ ላይ እንደገለጽኩት ይህንን channel subscribe እያደረጋችሁ አይደለም። እያንዳንዳችሁ ይህንን ቪዲዮ የምታዩ ሰዎች subscribe እንድታደርጉ፣ ምክንያቱም እንግዲህ የእናንተ subscribe ማድረግ ለእናንተ ምንም ላይሆን ይችላል። ለእኔ ግን እጅግ በጣም የሚያበረታታኝ ነገር ነው። እስካሁን እንግዲህ ብዙም እየተጓዝን አይደለም። እንግዲህ ከለቀኳቸው ቪዲዮዎች አንጻር እንግዲህ ብዙ subscribe ኦች የሉኝም ማለት ነው። እናም እንግዲህ subscribe እንድታደርጉ ጠይቃለሁ። ሌላው ነገር ደግሞ ማንቸስተር ሲቲ እና ኒውካስትልን ነው አሁን ያነሳሁትኝ። በሌሎች ጨዋታዎች የምመለስ ይሆናል። በሌሎች ጨዋታዎች ቅድመ ጨዋታዎች እንግዲህ ብዙ ጨዋታዎች ዛሬ ይደረጋሉ። እናም እንግዲህ ማታ ላይ ደግሞ የማንቸስተር ዩናይትድ እና የቶተንሃም ሆትስፐርስን ጨዋታ ደግሞ ቅድመ ጨዋታ ይዤ እመጣለሁ ማለት ነው። ሆኖም እንግዲህ ሲቲ ከኒውካስትል በሴንት ጄምስ ፓርክ በኒውካስትል ሜዳ ላይ ማለት ነው የሚደረገው ይህን የምሳ ሰዓት ጨዋታ እንግዲህ እጅግ በጣም በተጠባቂነት የሚጠበቀውን ጨዋታ የምናይ ይሆናል ማለት ነው። እንግዲህ ሰዓቱ እየደረሰ ይገኛል። ሆኖም እንግዲህ ደህና ሁኑ ማለት ነው። እንግዲህ ወደ ጨዋታውን እንድትመለከቱ እያንዳንዳችሁ ከጨዋታው በኋላ እንገናኛለን መልሰን።